መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ።
ፈጣሪ እንዴት ይለመዳል? አይለመድም። ክብር ለእግዚአብሔር ይሁን። በዚሁ መንፈስ ሆነን ለእግዚአብሔር ክብር እንቆምና ባለፈው ሳምንት የጀመርነውን ሁለተኛውን ክፍል እንመለከታለን። ክብር ለጌታ ይሁን። መጽሐፍ ቅዱስ የያዛችሁ ሰዎች ከአንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ ያለውን የእግዚአብሔርን ቃል አብረን እናነባለን። አንደኛ ቆሮንቶስ ምዕራፍ 9፣ መጽሐፍ ቅዱስ የያዛችሁ ሰዎች አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ ከኔ ጋር እየተከተላችሁ እናነባለን አብረን። በጌታ በክርስቶስ ኢየሱስ ስም አነበዋለሁ። በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ምን አድርጉ? ሩጡ። በድሮ ትርጉም ላይ ታገኙ ዘንድ ምን አድርጉ? ሩጡ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። በሁሉ ነገር ራሱን ያደርጋል፣ ይገዛል። ራሱን ያደርጋል፣ ዲሲፕሊን ያደርጋል። እንደፈለገ አይበላም፣ እንደፈለገ አይጠጣም፣ እንደፈለገ አይተኛም፣ እንደፈለገ social life አያደርግም፣ የፈለገውን ነገር አያደርግም። ለምን? በጣም focused ነው። ዓላማ አለው። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ ምን አላደርግም? አልሮጥም። ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ለሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩኝ እንዲገዛልኝ አደርገዋለሁ። ይህንን ጳውሎስ ከተናገረ በኋላ ማሳሰቢያ ሲሰጥ ወንድሞች ሆይ በማለት ይጀምራል። ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ አባቶቻችን ሁሉ ከደመናው በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ። እነርሱ ሁሉ ከሙሴ ጋር ለመተባበር በደመናና በባህር ተጠመቁ። ሁሉም ከአንድ መንፈሳዊ ምግብ በሉ፣ ሁሉም ከአንድ መንፈሳዊ ጠጡ። ይከተላቸው የነበረው መንፈሳዊ አለት ከነበረው መንፈሳዊ አለት ጠጥተዋልና ያ አለት ማን ነበረ? ክርስቶስ ነበር። ይሁን እንጂ እግዚአብሔር በብዙዎቹ ደስ ስላልተሰኘ በበረሃ ወድቀው ቀሩ። ሁላችንም ዓይኖቻችንን ጨፍነን የሰማይን አምላክ እግዚአብሔርን እንጋብዛለን። መንፈሱን እንዲልክልን፣ እንዲያስተምርን፣ በቃሉ እንዲናገር። ወንድ ወገኖቼ፣ እግዚአብሔር ምን አያደርግም? አይለመድም፣ አይለመድም። የዘላለም አባት እግዚአብሔር ሆይ ዛሬ ደግሞ ቃልህን ከፍተን በፊትህ ቆመናል። የሰማይ መስኮት በላያችን ላይ ይከፈት፣ እርሱን ስሙት ተብሎ እንደተጻፈ የእስራኤል አምላክ እግዚአብሔር ሆይ አንተን ልንሰማ በዚህ ቦታ ቆመናል። እግዚአብሔር ሆይ መንፈስህ ባለበት በዛ ቦታ አርነት አለ። መንፈስህ ባለበት በዛ ቦታ መነሳት አለ፣ መቆም አለ። የእስራኤል አምላክ እግዚአብሔር ሆይ ዛሬን ባሪያ እንድታግዘኝ፣ ሕዝብንም እንድታግዝ፣ የቃልህን ጉልበት በመንፈስህ ብርታት እንድትገልጥልን እንጸልያለን። አባት ሆይ ይህ አካባቢ ሁሉ ከማንኛውም አይነት አእምሮን ከሚይዝ፣ ልብን ከሚከፋፍል፣ ከማንኛውም አይነት ተጽዕኖ በክርስቶስ ኢየሱስም የጸዳ እንዲሆን እንጸልያለን። ቃሉን በሰሙት ላይ መንፈስ ወረደ ተብሎ እንደተጻፈ እግዚአብሔር ሆይ ይህ ቃል ሲነገር መንፈስ በሕዝብ ላይ እንዲወርድ፣ መንፈስ በእኔ በባሪያ ላይ እንዲወርድ፣ የዘላለም አባት እግዚአብሔር ሆይ በልባችን ውስጥ ቃል ዛሬ ኃይለኛ ነገር እንዲያደርግ እንጸልያለን። አባት ሆይ የእውቀት ቃል ብቻ አይሆንብን፣ ነገር ግን የሚለውጥ ከውስጥ የሆነ ለውጥ፣ የአስተሳሰብ ለውጥ፣ የአካሄድ ለውጥ፣ የህይወት ለውጥ፣ ወደ አንተ የሚያስጠጋ፣ ወደ ክብርህ የሚያስጠጋ፣ ወደ መገኘትህ የሚያስጠጋ ሕያው የሆነ ቃል እግዚአብሔር ሆይ በላያችን ላይ እንዲለቀቅ እንጸልያለን። ክብር በሰማይና በምድር ላንተ ይሁን፣ በጌታችን በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ለኢየሱስ ይሁን። እግዚአብሔር መልካም ነው። ሃሌሉያ። ጳውሎስ ይህን ሲናገር የሚናገርበትን መንፈስ በደንብ አድርገን ልንረዳ ያስፈልጋል። ጳውሎስ ይህንን ቃል ሲናገር ስለ ሩጫ ይናገራል። ምን አይነት ሩጫ ነው የሚናገረው? በዛ ዘመን በሮም ግዛት ውስጥ የቆሮንቶስን ከተማ ታሪክ ባለፈው ሳምንት ተመልክተናል። አንዱ ቆሮንቶስ ከተማ ውስጥ የሚደረግ ውድድር ነበር፣ ሩጫ ነበር። በዚህ ሩጫ ውስጥ በ2 ዓመት አንድ ጊዜ የሚደረግ ውድድር ስለነበረ ሰዎች ተወዳዳሪዎቹ የሚያደርጉት ነገር ምንድነው? 2 ዓመት ራሳቸውን ዲሲፕሊን ያደርጋሉ። በአመጋገባቸው ይጠነቀቃሉ፣ በሚበሉት ነገር ይጠነቀቃሉ፣ አብሮ ባላቸው ማህበራዊ ኑሮ ውስጥ ይጠነቀቃሉ። እንደፈለጉ አይገቡም፣ እንደፈለጉ አይወጡም፣ እንደፈለጉ አይበሉም። ከሰው ተለይተው ራሳቸውን እያዘጋጁ እነዚህ ሰዎች ለ2 ዓመት በጣም focus ሆነው ለሩጫ ይዘጋጃሉ። በዚህ ሩጫ ውስጥ የሚሳተፉ በጣም ብዙዎች አሉ። መሳተፍ ይቻላል፣ መሳተፍ ይቻላል። እንደፈለጉ ሁለቱን ዓመት ኖረው ለሩጫው ቀን ብቅ ማለት ይቻላል። ሰውነታቸው ሳይጠነክር፣ አስተሳሰባቸው ሳይጠነክር፣ መንፈሳቸው ሳይጠነክር ዝም ብለው ተቀላቅለው የሚገቡ አሉ። ምኑ እስኪጀመር ድረስ ነው? ሩጫው፣ ትግሉ እስኪጀመር ድረስ ነው። ትግሉ ከተጀመረ በኋላ እየተንጠባጠቡ ተራ በተራ ልክ ማራቶን ውስጥ ውድድር ሲደረግ፣ የ42 ኪሎ ሜትር ውድድር ሲደረግ ሁሉ ሰው እኩል ነው የሚጀምረው። Energy አለው፣ ጉልበት አለው፣ ሁሉ ነገር የሚያሸንፍ ይመስለዋል። ነገር ግን እየተንጠባጠበ፣ እየተንጠባጠበ፣ እየተንጠባጠበ መጨረሻ ላይ ስንት ሰው ነው የሚቀረው? አንድ ሰው ይቀራል። ጳውሎስ ምንድን ነው የሚለው በዚህ ስፍራ ላይ? ለውድድር የሚዘጋጅ ማንኛውም ሰው አለ በዓለም ነገር ራሱን፣ በሁሉ ነገር ራሱን ይገዛል። እየተጠላለፈ በዚህ ዓለም ነገር ራሱን ምን አያደርግም? አይዝም። Focused ነው። የሚሮጠውን ሩጫ ያውቃል አለ። ይህንን ከተናገረ በኋላ እነሱ አለ ለሚጠፋው አክሊል ምን ያደርጋሉ አለ? ይሮጣሉ፣ ይታገላሉ አለ። ምንድን ነው? በዛ ዘመን አሸናፊ በሮም ሕግ መሰረት አሸናፊ የሚሰጠው ነገር በጣም ውብ የሆነ፣ ውድ የሆነ የአበባ ጉንጉን ነው የሚደረግለት አሸናፊ። ያ የአበባ ጉንጉን በ2 ዓመት ጊዜ ውስጥ ይረግፋል፣ ያልቃል፣ ይጠፋል። ጳውሎስ ምን አለ? እነሱ አለ ለሚጠፋው ለዚህ ዓለም ይሄን ያህል ከታገሉ አለ፣ ለሚረግፈው ክብር ይሄን ያህል ከታገሉ አለ፣ እኛ ግን አለ ለማይጠፋው አክሊል ምን እናደርጋለን አለ? እንደክማለን አለ። የማይጠፋ አክሊል አለ ወገኖች፣ የማይጠፋ አክሊል። እዚህ ጳውሎስ ይህን ነገር በጣም በእርግጠኝነት እንዲረዱ ስለፈለገ ወደ ኋላ ይመልሳቸዋል እና የአባቶቹን ታሪክ ያስታውሳቸዋል። አባቶች ሆይ፣ የአባቶችን ታሪክ እንድታስቡ እፈልጋለሁ አለ። እነዚህ ሰዎች ያደረጉትን ነገር ሲናገር መጀመሪያ የተጠሩበትን፣ እስራኤል ከባርነት ቤት የተጠራችበትን ዋና ነገር በማስታወስ ይጀምራል። ለ430 ዓመት በባርነት የነበረው ሕዝብ ከባርነት ቤት ሲወጣ እግዚአብሔር በእነሱ ላይ የነበረውን ዓላማ ሲናገር ይላል፣ እናንተን ከባርነት ቤት ያወጣኋችሁ ምክንያት አለ ሲናገር፣ ስለ ምክንያቱ ሲናገር ከማንም የተሻላችሁ ስለሆናችሁ አልነበረም። እውቀት ስላልነበራችሁ አልነበረም። ኃይል ስለነበራችሁ አልነበረም። ከሌላው ሕዝብ ጋር ሲወዳደር ብርቱ ስለነበራችሁ አልነበረም። እንዲያውም አለ ባሪያዎች ነበራችሁ፣ የተናቃችሁ ነበራችሁ፣ የተጠላችሁ ነበረ፣ በሰው ፊት ምንም ዓይን የማትሞሉ ነበራችሁ፣ አቅም አልነበራችሁ። እናንተን ከ430 ዓመት የባርነት ቤት ሊያወጣ የሚችል ማንም አቅም ያልነበረው፣ ማንም አቅም አልነበረውም ማለት አቅም ብቻ አልነበረም፣ ማንም ፍላጎትም አልነበረውም። ፈርዖንም አልፈለገም፣ ሕዝቡም አልፈለገም። ከ430 ዓመት በኋላ ጽዋው ሞላ። የመውጣት ዘመን መጣ። የመውጣት ዘመን ሲመጣ በበረታች ክንድ አለ። እንዲያውም ሲናገር የተጠሩበትን ነገር ሲያስታውሳቸው ምን አለ ሲናገር፣ እንደ ንስር አለ ምን አድርጌ ተሸክሜ አለ ወደ ማን አወጣኋችሁ ነው ያለው? ወደ ፈርዖን፣ ይቅርታ፣ ወደ ከነዓን አይደለም፣ ወደ ተስፋይቱ ምድር አይደለም። ያ በራሱ process ነው። መጀመሪያ ግን እንደ ንስር ያወጣኋችሁ አለ ወደ ማን ነው? ወደ ራሴ ነው። ክርስትና የሚጀምረው ከአገልግሎት አይደለም። ክርስትና የሚጀምረው ተጀምሮ እስከሚያልቅ ድረስ የጥሪያችን ዋናው ምክንያት ምን እንድንሆን ነው? ከእሱ ጋር ከልጁ ጋር ምን እንድናደርግ ህብረት የተጠራ ነው። መጀመሪያ ከእሱ ጋር ምን እንድንሆን፣ ወዳጅ እንድንሆን፣ ህዝብ እንድንሆን፣ ከእሱ ጋር እንድንጣበቅ የተጠራን ሰዎች ነን። ብዙዎቻችን ግን በዚህ ዘመን ስንመለከት ልባችን የሚያከብድ ብዙ ነገር እንመለከታለን።
ቤተ ክርስቲያን ዓለምን የሚለየው ድንበር እየደበዘዘ የመጣበት ጊዜ ነው። ጳውሎስ ይህንን ሲያስታውሳቸው ለእነዚህ ለቆሮንቶስ ሰዎች ብዙዎቹ አለ የተጠሩበትንና አርነት ያገኙበትን ከ430 ዓመት ባርነት የወጡበትን ዋና ምክንያቱን ረስተውታል፣ ረስተውታል፣ ተለማምደውታል። ይህንን በምን ማስረጃ ይነግራቸዋል? ከ430 ዓመት ባርነት ከወጡ በኋላ እነዚህ ሰዎች በምድረ በዳ ውስጥ አለ በቀን የደመና አምድ እየመጣ በሌሊት ደግሞ የእሳት አምድ እየመጣ 40 ዓመት ሙሉ በምድረ በዳ ሲመራቸው፣ እንዲያውም ሲያስታውሳቸው ምን አለ? ጫማህ ምን አላደረገም? አላለቀም። ልብስህ ምን አላደረገም? አላለቀም። ከዙሪያቸው ካሉ ሰራዊት በሙሉ አሳረፋቸው። የእስራኤል አምላክ እግዚአብሔር ለሕዝቡ እየተዋጋ 40ውን ዓመት በምድረ በዳ ከእነሱ ጋር ነበር። ወታደር አልነበራቸው። እነዚህ ሰዎች 400 ዓመት ሙሉ በባርነት ቤት ስለነበሩ መንግስት አልነበራቸውም፣ ህዝብ አልነበራቸውም፣ አመራር አልነበራቸውም፣ ስርዓት አልነበራቸውም። ከምድረ በዳ ከ430 ዓመት ባርነት ቤት ካወጣቸው በኋላ መጀመሪያ ያደረገው ነገር እግዚአብሔር ምንድን ነው? በሲና ተራራ ላይ እግዚአብሔር ሙሴ ይጠራውና ለህዝቡ የሚተዳደርበትን መተዳደሪያ እሰጣለሁ አለ። እዚህ ትልቁ የተሰጣቸው ነገር የመገናኛው ድንኳን እንዴት እንደሚሰራ፣ የሚኖሩበትን አኗኗር፣ መንፈሳዊ አገዛዛቸውን በተመለከተ እግዚአብሔር ሙሴ ወደ ተራራው ላይ ይወጣና እግዚአብሔር ለሙሴ አስደናቂ የሆነ መገለጥ ይሰጠዋል። በዛ በተራራ ላይ ሙሴ በነበረበት ጊዜ ህዝቡ ተሰበሰቡና በጣም የሚያሳዝን ነገር አደረጉ። ያ ሙሴ የት እንደሄደ አናውቅም። እንደ ሌላ ህዝብ መሆን እንፈልጋለንና ምን ስራልን አሉት። አምላክ እንፈልግ፣ ምን የሚደረግ የሚታይ። እነዚህ ሰዎች ረስተውታል፣ ለምደውታል፣ መናውን ለምደውታል። ከባርነት ቤት የወጡበትን አወጣጥ ንቀውታል። እንዲያውም ከመናቃቸው የተነሳ ስለእነሱ አንድ የተጻፈ ቃል አለ። ይሄ ምግብ ምናምንቴ ነው አሉ ይላል በአዲሱ ትርጉም። የትኛው ነው ታውቃላችሁ? ከሰማይ ይሰጣቸው የነበረውን መና የናቁ ሰዎች ነበሩ። ለመዱት፣ ሙሴን ለመዱት፣ እግዚአብሔርን ለመዱት። ጦርነቱ ውስጥ እግዚአብሔር ጣልቃ እየገባ የሚያደርግላቸውን ታላቅ መዳን ለመዱት። በዚህ ልምምድ ውስጥ እንደ ሌላ ሰው እንፈልጋለን አሉ። አንዱ የረሱት ነገር እግዚአብሔር የግብፅን አማልክት ሁሉ እንደመታ ረስተዋል። የተመቱትን የግብፅ አማልክት የሚመስል አምላክ ምን ያደርግልናል? ስራልናል። ምን አይነት ኪሳራ ውስጥ እነዚህ ሰዎች የገቡት። አሮን ደግሞ አሰበ አሰበና አሃ አለ። ይሄን ነው የምትፈልጉት? አዎ አለ። እግዚአብሔር ከአሮን አይነት compromise ከሚያደርጉ መሪዎች እግዚአብሔር ይጠብቅ። ሙሴ ወደ ተራራው ሄዶ ህዝቡ የሚተዳደርበትን መተዳደሪያ ለመቀበል ከእግዚአብሔር ጋር በተራራው ላይ ነው ያለው። አሮን ምን አለ? እሱ ነው የምትፈልጉት? አዎ፣ በቃ የምትፈልጉትን ነገር ህዝቡ እንዳይበተን፣ ህዝቡ የትም እንዳይሄድ፣ ህዝቡ የሚፈልገውን ነገር መስጠት። እግዚአብሔር ከዚህ አይነት መሪዎች ይጠብቃል። አሮን አልጨከነም። ህዝቡ የሚፈልገውን ነገር ሰጠ። ምንድን ነው የሚፈልገው? ጣዖት ነው የምንፈልገው፣ የሚታይ ነገር፣ የሚጨበጥ ነገር ነው። ጆሮ አለው አይሰማም፣ ዓይን አለው አያይም። ነገር ግን እንፈልጋለን። ምን የሆነ አምላክ እንፈልጋለን፣ ስራልን። ሙሴ የት እንደሄደ አናውቅም። ልብ በሉ። እግዚአብሔር እስራኤልን ከባርነት ቤት ሲያወጣቸው ከተደረጉ ተአምራቶች መካከል፣ ከሚደንቁ ተአምራቶች መካከል ሁለቱ በጣም ይደንቁኛል። አንደኛው በግብፃውያን ሰፈር ጨለማ ሲሆን በእስራኤል ሰፈር ምን ይሆን ነበር? ብርሃን። ደሴም አንድ አይነት ፀሐይ። ይሄን ማን ሊያደርግ ይችላል? በአንድ ምድር ላይ የሚኖር ሁለት አይነት ህዝብ፣ በአንዱ ቦታ ምን አለ? ጨለማ አለ። በሌላ ስፍራ ምን አለ? ብርሃን አለ። ይሄንን ያየ ህዝብ ነው። አሁን ሙሴ የት እንደሄደ አናውቅም። እግዚአብሔር ከዚህ ይጠብቅ። የተጠራነው ለልዩነት የተጠራነው ላችሁ ወገኖች፣ የተጠራነው ለልዩነት፣ እንደ ዓለም ልንኖር አልተጠራንም። ሁለተኛው በጣም የመጨረሻው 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 እግዚአብሔር ያደረገው ነገር ምንድን ነው? በዛም ሌሊት በጸና ክንድ ይለቃችኋል የተባለበት የመጨረሻው ምሽት ላይ እግዚአብሔር ምን አለ? ከፈርዖን ከላይ ጀምሮ እስከ ታች ድረስ የእያንዳንዱ በኩር ሰውም ሆነ እንስሳ የሚመታበት ምሽት ስለሆነ እናንተ ግን ይህ የሞት መልአክ መጥቶ እንዳያገኛችሁ በቤታችሁ በጉበናችሁ ላይ ምን አድርጉ ተባሉ? ደም ቀቡ ተባሉ።
እና ሁሉም ሰው ደም እያረደ ንጹህ፣ በእግዚአብሔር ፊት ንጹህ የሆነ እንስሳ እያረዱ፣ በግ እያረዱ ጉበናቸውን በደም ቀቡና ሌሊት የሞት መልአክ መጥቶ ከፈርዖን ከትልቁ ንጉሥ ጀምሮ፣ ፈርዖን ማለት በዛ ዘመን world empire ወገኖች፣ እንደዚሁ እንደቀላሉ በታሪክ የምናገረው ሰው አይደለም። በጣም በጣም powerful የሆነ መሪ የነበረ ሰው ነበረ። ፈርዖንን ከላይ ጀምሮ እስከ ታች ድረስ በእያንዳንዱ ግብፃዊ ቤት ሐዘንና ሞት ሲገባ፣ በእስራኤል ቤት ግን ምን ነበር? ድነትና ተስፋ ነበር። ይሄንን ያየ ሕዝብ ነው። ምን አሉት? መጡና ለአሮን ያ ሙሴ ምን እንደሆነ እግዚአብሔር ለእነሱ የነበረው ዓላማ የረጅም ጊዜ ዓላማ ነበረ። እነሱ የመሲሁ ዘር ተሸካሚዎች ሆነው እግዚአብሔር በክርስቶስ ኢየሱስ ውስጥ ሊሰራ ላሰበው የድነት ስራ የተመረጠ ሕዝብ ነበር። እና ሲያስታውሳቸው ዘዳግም ምዕራፍ 7 ላይ ለርስቱ የተለየ ሰው ናቸው። በጎን ጴጥሮስ ይህንን ነው ሲያስታውሳቸው፣ እናንተ ግን አለ ከጨለማ ወዴት? ወደሚደነቅ ብርሃን። ለምን? ምን እንድታደርጉ? የእሱን ምን እንድታደርጉ? በጎነት እንድትናገሩ። የምን ካህናት? የንጉሥ ካህናት። ክርስትና የሚጀምረው ከመሆን ነው የሚጀምረው ወገኖች። ምንድን ነው የሆንነው? ክርስቶስን ባመንን ጊዜ የንጉሥ ካህናት ነው። ቅዱስ ሕዝብ፣ ለርስቱ የተለየ ሕዝብ። እዚህ እግዚአብሔር ሕዝቡን የሚያስታውሳቸው ምንድን ነው? እኔ እናንተን የጠራኋችሁና ከባርነት ቤት ያወጣኋችሁ ከእኔ ጋር እግዚአብሔር ማን መሆኑን እንድታውቁ ነው ነው የሚላቸው። በዛ በሲና ተራራ ላይ አንዱ ከተሰጣቸው ሕግ መካከል ምንድን ነበረ? ጌታ አምላክህን በፍጹም ነፍስህ በፍጹም ሀሳብ ውደድ፣ ከእኔ በቀር ሌላ ምን አይኑርህ። ይሄንን ከተናገረ በኋላ ይሄንን ትእዛዝ እየተቀበለ ህዝቡ ግን ምን አለ? ምን ስራልን? አምላክ ስራልን። እና በጣም የደነቀኝ ነገር ፈርዖን ምን አደረገ? አሮን ከሁሉም ሰው ወርቅ ሰበሰበ። ወርቁ ከየት የተገኘ ታስታውሳላችሁ? ወርቁን ራሱ እንኳን ከገዢዎቻቸው አስጥሎ እግዚአብሔር የሰጣቸው ወርቅ ነበር። ያን ወርቅ ሰበሰቡና ጥጃ ተሰራ። ጥጃ ከተሰራ በኋላ አሮን የእግዚአብሔርን mighty hand ያየ ሰው፣ የእግዚአብሔርን ታላቅ ነገር ያየ ሰው፣ አሁን ግን የሕዝቡን ነገር አየና ከእግዚአብሔር ይልቅ ሰውን መፍራት፣ ከእግዚአብሔር ይልቅ ሰውን ማክበር፣ ከእግዚአብሔር ይልቅ ሰውን ለሰው መታዘዝ የወሰነ ሰው ነበር አሮን። እግዚአብሔር ከዚህ አይነት መሪዎች ይጠብቃል። በዚህ ጊዜ ምን አደረገ? እነሆ አለ፣ ይኸው እስራኤል ሆይ ከየት ያወጣችሁ? ከግብፅ ያወጣችሁ አምላኬ ነው። እግዚአብሔር እዚህ አይነት ነገር ውስጥ ከዚህ አይነት ኪሳራ ቤተክርስቲያን ያወጣል። እግዚአብሔርን አይለመድም፣ በምንም ነገር አይለመድም። በክርስቶስ በኩል ያገኘነውን ድነትና እውነተኛ አርነት ልንለውጠው አልተጠራንም። እነዚህ ሰዎች ምንድን ነው የተለማመዱት? ስለዚህ ስለተለማመዱት ነገር ሲናገር ምን አለ? እነዚህ ሰዎች አለ ከደመናው በታች እንደነበሩና በባህር ውስጥ እንደተሻገሩ ታውቁ ዘንድ እፈልጋለሁ አለ። ምን ማለት ነው? ሌላ አነጋገር እነዚህ ሰዎች ከባርነት ቤት ወጥተው ከፊታቸው የመጨረሻው ትልቁ ተግዳሮት ምንድን ነበረ? የኤርትራ ባህር ከፊታቸው አለ፣ ከኋላ የፈርዖን ጦር አለ። የሚሄዱበት ያጡ ሰዎች ነበሩ፣ የተጨነቁ ሰዎች ነበሩ። ለሙሴ ምን አለው? ሙሴ በተጨነቀ ጊዜ ቁም አለ፣ ዝም ብለህ ቁም፣ ዛሬ አለ ለእናንተ የማሳያትን ማዳን ታያላችሁ። ከኋላው የፈርዖን ጦር ለሚያሳድደው ከፊቱ የኤርትራ ባህር ለነበረበት ሕዝብ የዚህ አይነት ቃል መጣና ጽኑ የምስራቅ ነፋስ መጥቶ ባህሩ ተከፍሎ በባህር ውስጥ ሕዝቡ ተሻግሯል። እና ምንድነው የሚያስታውሳቸው? በባህር ውስጥ ተሻግረው ነበረ። እግዚአብሔር ከነበረ ይጠብቀን ማለት የዳንበት ትልቅ የመዳን ጉልበት እግዚአብሔር ይሄንን ከሚሰውርብን ከማንኛውም ነገር እግዚአብሔር ይጠብቀን። ደስታቸው የጠፋ ሰዎች ነበሩ። የድነታቸው ምክንያት የጠፋቸው ሰዎች ነበሩ። ተሻግረዋል። ነገር ግን የተሻገሩበት ምክንያት አልገባቸውም። ክርስትና ተጀምሮ እስከሚያልቅ ድረስ በእኛና በእግዚአብሔር መካከል የሆነው ነገር ነው። የሆነው ነገር ነው። ምንድን ነበር? ጳውሎስ ስለዚህ ነገር ሲናገር እናንተ በበደላችሁና በኃጢአታችሁ ምን ነበራችሁ? ሙት ነበርን። ምንድን ነው የኛ የቀድሞ ሁኔታ? ሙት። በምን? በበደላችን ከተስፋው ርቀን ሰዎች ነበር። አሁን ግን አለ በማን በኩል? በክርስቶስ ኢየሱስ በኩል የ position ለውጥ ተደርጓል። ስለዚህ የዳነው ከነበርንበት hopelessness፣ ራሳችን ልናድን ከማንችልበት ፍርድ ውስጥ አርነት ያገኘን ሰዎች ነበር ይላል ጳውሎስ ይህን ሲያስታውሳቸው። ከዚህ እንድታውቁ እፈልጋለሁ አለ። ምን ማለት ነው? በሌላ አነጋገር የወጣው ሕዝብ በሙሉ ምንም እንኳን አለ፣ እኔ ትልቅ ኪሳራ ነው። ከ430 ዓመት ባርነት ቤት የወጣ ሰው፣ ባህር የተሻገረ ሰው፣ አሁን ግን የድነቱ የማምለጡ ነገር የቀለለበት ሰው ነው። እግዚአብሔር ከዚህ ይጠብቀን። ድህነታችን ሲቀለል፣ ክርስትናችን ዋጋ ጨው ጣዕሙ ሲጠፋብን ከዚህ የበለጠ ምንም ኪሳራ የለም። ከውስጥ እየሰበቀ የሚወጣ ደስታ፣ ከውስጣችን የማይቋረጥ ደስታ ሆኖ የሚፈሰው ምን ሁል ጊዜ እግዚአብሔር በክርስቶስ ኢየሱስ በኩል ያደረገልን ነገር ስናስብ ብቻ ነው። እና ቤተ ክርስቲያን አንዳንድ ጊዜ ጉልበትና አቅም የምታጣበት ምክንያት፣ የምትመሳሰልበት ምክንያት የተደረገላት ላይ በቀራንዮ መስቀል ላይ የተደረገው ነገር ይቀልብናል። አንድ ጊዜ እሱ አይቅለልብን ወገኖች። እና ምንድነው የሚያስታውሰው? ታውቁ ዘንድ እፈልጋለሁ አለ። እነርሱ አለ ከሙሴ ጋር በመተባበር በደመና በባህር ውስጥ ተጠመቁ። ምን ማለት ነው? ሙሴን ተቀብለውታል። ሙሴን እግዚአብሔር ለሕዝቡ የአርነት መንገድ አድርጎ ስለተቀበሉት ከሙሴ ሐሳብ ጋር ተቀብለውት ከሙሴ ሐሳብ ጋር የተጠመቁ ሰዎች ነበሩ። ሁላችንም ወደ ጌታ በመጣን ጊዜ የሆነው ይሄ ነው አይደለም? የጥምቀታችንን ላስታውሳችሁ እፈልጋለሁ። ሁላችን ድነት ካገኘን በኋላ ስንጠመቅ፣ ወደ ውሃው ስንገባ ከክርስቶስ ኢየሱስ ሞት ጋር አንድ ለመሆን፣ ከውሃው ስንወጣ ደግሞ ከትንሣኤው ሐሳብ ጋር አንድ ለመሆን፣ ከክርስቶስ ጋር በሞቱም በትንሣኤውም ለመተባበር የተነሳን ከእሱ ጋር የተጠመቅን ሰዎች ነበር። ከማን ጋር አንድ ልንሆን? ከክርስቶስ ጋር አንድ ልንሆን። ምን ሆነብን ታዲያ ዛሬ ቀለለብን? እና ምን ይላችኋል? ለእኔ ሰዎች ሲያስታውሳቸው ተመሳስሎባቸዋል። ለምደውታል። መዳናቸውን ለምደውታል። ማምለጣቸውን ለምደውታል። እነዚህ ሰዎች ንቀውታል፣ አጥላልተውታል። የቆሮንቶስ ሰዎች ሆይ እንደዚህ እንዳይሆንባችሁ ይላቸዋል። የቆሮንቶስ ቤተክርስቲያን ሁሉ ነገር አላት። የጸጋ ስጦታ አልጎደለባትም። ሁሉ ነገር ያላት ቤተክርስቲያን ናት። ሁሉ ነገር አላት። ትንቢት አላት፣ ፈውስ አላት፣ ልሳን አላት፣ የእውቀት ቃል አላት። ሁሉ ነገር አለ። ሁሉ ነገር ስለነበራቸው ተለማምደውታል። ሁሉ ነገር casual ሆነባቸዋል። ወገኖቼ፣ ክርስትና casually የምንኖረው ኑሮ አይደለም። ጠዋት ስንነሳ ብድግ ስንል በ full energy የምንነሳበት፣ እግዚአብሔር በመስቀል ላይ በክርስቶስ በኩል የሰራው ስራ የደስታችንና የአቅማችን የመውጣት የመግባታችን ጉልበት ሊሆንልን ይገባል። እግዚአብሔር በዚህ አይነት ደስታ ይባርካል። በጣም miserable ነን ብዙ ጊዜ። ቅድም በር ላይ ወደ ስገባ ከዚህች ቤተክርስቲያን ከሚያመልኩት አንድ ሴትዮ፣ አሮጊት ሴትዮ ናትና ባለፈው ሳምንት ስትጸልዩና ስታመልኩ በውስጣችሁ ያለው ደስታ በጣም ገርሞኝ ነበር አለች። እኛ እንደናንተ ደስተኞች miserable ነን አለች። ለምን እንዴ ሰው አለች፣ እንዲያውም ምሳሌ ስትሰጠኝ የግሪካውያን፣ እኛ ግሪካውያን በሌላ ነገር በሙሉ ነገር ፌስታ አለን፣ enjoy እናደርጋለን፣ ህይወትን ደስ ይለናል፣ celebrate እናደርጋለን፣ መብላት ነው መጠጣት ነው፣ በተገኘው አጋጣሚ በሙሉ celebrate እናደርጋለን፣ soccer እንወዳለን፣ ጎል ሲገባ ሰው ሁሉ ደስ ይለዋል አለ። እኛ እኮ አለች ጎል አይደለም እኮ የገባልን፣ ኢየሱስ ክርስቶስ በመስቀል ላይ ሞቶልናል። ያንን ደስታ በእናንተ ውስጥ አይቻለሁ አለች። እግዚአብሔር ያን ደስታ ይጨምርልን። ክርስትና it's about the joy of Christ። ጳውሎስ ለዚህ ነው እያልተመቸው በመከራ ውስጥ እያለፈ፣ እንዲያውም ምን አለ አንድ ጊዜ በሕይወት መኖር በራሱ እጅግ ከብዶን ነበረ ያለ ሰው ምን አለ ሲናገር፣ በጌታ ምን ይበላችሁ? ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ አለ። እንዲያውም ጳውሎስ ስለዚህ ነገር ጢሞቴዎስ ላይ በጣም የሚደንቅ ነገር ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ፣ ምናልባት ከቁጥር 6 ጀምሮ አነበዋለሁ። እኔ አለ እኔ እንደ መጠጥ ቁርባን፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ፣ እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንም ጻድቅ ፈራጅ የሆነው ጌታ በዚያን ቀን ለእኔ ይሰጠኛል። ደግሞም ለእኔ ብቻ ሳይሆን የእርሱን መገለጥ ለናፈቁ። እኔ በጣም የደነቀኝ ምን ላደረጉ? ይሄ ሰውዬ ናፍቆት ይዞታል። ፊቱ ምን እያለ ነው? ሞት አለ፣ እንደ ቁርባን መስዋዕት ሆኖ ሊቀርብ ተዘጋጅቷል። ከ30 ዓመት በላይ ያገለገለው ጳውሎስ ምን አለ? አሁን ለመሄድ ተዘጋጅቻለሁ አለ። የ30 ዓመት የጳውሎስን ታሪክ ብትመለከቱ ከብዙ መከራ ጋር የተቆራኘ ሕይወት የነበረ ሰው ነበር። በብዙ መከራ ውስጥ ያሳለፈ ሰው ነው። በብዙ መከራ ውስጥ በሞት አንድ ጊዜ እንዲያውም ስለ ብዙ ሲናገር አይሁድ አለ፣ አንድ ሲጎድል አለ 39 ጊዜ፣ አምስት ጊዜ 39 ገርፈውኛል አለ። አንድ በአይሁዳውያን ደንብ መሰረት 40 አይሞላም። 40 ከሞላ ጅራፉን መምታቱን ማቆም አለባቸው። ልክ 40፣ 39 ሲሉ ያቆሙና እንደገና ደግሞ ያርፉና ሌላ 39፣ እንደዚህ አይነት ሳይክል አምስት ጊዜ 39 ማለት ነው። አንድ ጊዜ የሞተ መስሏቸው ጥለውት ሄዱ። ከከተማ ውጭ አወጡና ጣሉት፣ ሬሳውን ጣሉ፣ ሞቷል ብለው። እሱ ግን ልብሱን አራግፎ ተመልሶ ወንጌል ለመስበክ ሲነሳ ነበር። አንድ ጊዜ እንደሚሞት ሲነግራቸው ሞት አንድ ሰው አለ፣ እስራት ይጠብቅሃል፣ አትሂድ ጳውሎስ አትሂድ፣ እስራት ይጠብቅሃል በተባለ ጊዜ ሰዎች ሆዳቸው አታጓጉኝ አለ። ምን አለ ሲናገር? ስለ ክርስቶስ አለ ለመታሰር ብቻ ሳይሆን ለምንም ተዘጋጅቻለሁ። የዚህ አይነት joy የት ጠፋ ከዘመኑ ክርስትና ላይ ወገኖች? በጣም ከምቾት ዞን የምናገለግል ሰዎች ሆነናል ብዙዎቻችን። መዝሙራችን ከምኞት ዞን፣ አስራታችን ከምቾት ዞን፣ ቤተክርስቲያን ያለን commitment ከምቾት ዞን፣ ለወንጌል ያለን መሰጠት ከምቾት፣ ከ comfort ኣችን ስንወጣ ሁሉ ነገር collapse ያደርግብናል። እግዚአብሔር ከዚህ አይነት አቅም ካጣ የክርስትና ጉዞ እግዚአብሔር አርነት ይስጠን ወገኖች። Joy፣ የክርስቶስ ደስታ፣ የድነት ደስታ፣ የወንጌል ደስታ በውስጣችን ይፍሰስ ወገኖች። እኛ የወንጌል ደስታ በውስጣችን ካልፈሰሰ ውጭ ያሉትን ሰዎች ነው ማለት አንችልም ወገኖች። ተመሳስለን አቅም ነው። ስለዚህ ጳውሎስ ምን ይላል ሲናገር? ከሙሴ ጋር በሙሴ አመራር፣ በሙሴ ጸጋ፣ ሙሴ ባመጣው አርነት ውስጥ አብረው በባህር የተጠመቁ ነበሩ፣ ግን አልጠቀማቸውም ነው የሚለው። ከዛ ሁሉም ያን መንፈሳዊ ምግብ በሉ ይላል። እግዚአብሔር በምድረ በዳ በነበሩበት ጊዜ ጫማቸው አላለቀም፣ ልብሳቸው አላለቀም። እግዚአብሔር የሚያስፈልጋቸው ነገር በሙሉ ይሰጥ ነበረ። ሁሉም ከበሉ በኋላ ግን ብዙዎቹ የት አለቁ ይላል? በምድረ በዳ። እግዚአብሔር ከዚህ ኪሳራ ይጠብቀን ወገኖች። በሌላ አነጋገር ምናልባት ትንሽ ግልጽ ለማድረግ ጌታ ኢየሱስ ክርስቶስ አንድ ጊዜ በማቴዎስ ወንጌል ምዕራፍ 13 ላይ ስለ እንክርዳዱ ምሳሌ ሲሰጥ ምን አለ? የእግዚአብሔር መንግስት አለ እንደ እርሻ ናት አለ። እርሻ ውስጥ ጠላት መጥቶ ዘር ዘራ፣ ሁሉም እኩል አደገ። ከዛ በኋላ ምን አለ? እኛ መልካም ዘር ዘርተን አልነበረም? እንክርዳዱ ከየት መጣ? እንንቀል። No, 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 no፣ እንክርዳዱ እነቅላለን ብላችሁ ቤተክርስቲያን ሁለቱም አለባት፣ እንክርዳድም አለባት፣ መልካሙ ዘር አለባት። እና የኔ ጸሎት እና ልመና እዚህ ያላችሁት በሙሉ እኔን ጨምሮ እንክርዳድ ከመሆን እግዚአብሔር ይጠብቀን። ከዛ ጌታ ምን አለ ሲናገር በጣም የሚያስፈራ ቃል ይናገራል። ምን አለ? ይደጉ ካለ በኋላ ምን እስኪሆን? የመከር ጊዜ እስኪደርስ ድረስ። የመከር ጊዜ አለ። የመከሩ ጊዜ ላይ እንክርዳዱና ምኑ ይለያል? ስንዴው ይለያል። ወገኖች፣ የመከር ጊዜ አለ። ቤተ ክርስቲያን እስከዛ ድረስ ሁለቱን ይዛ ነው የምትሄደው። ቤተ ክርስቲያን ውስጥ በጠባቡ መንገድ የሚሄዱ አሉ፣ በሰፊው መንገድ የሚሄዱ አሉ። የት ውስጥ ነው ያላችሁ ወገኖች? እና ድነታችን ቀሎብናል። እና ጌታ ይሄንን ሲናገር no አለ፣ ፍጹም አይደለም። በእናንተ መካከል አለ እንክርዳዶች አሉ። በዚህ ዘመን ባለችው ቤተ ክርስቲያን ውስጥ እንክርዳድ አለ። በሰው ፊት ላንመስል እንችላለን። መመሳሰል አለ። ቋንቋችን ይመሳሰላል። መዝሙሩ አንድ ነው። ስብከታችን አንድ ነው። በ routine ውስጥ እየኖርን የቤተ ክርስቲያን አባል ሆነን የቤተ ክርስቲያን ፎርም ሞልተን ባለፈው ሳምንት እንደተናገርኩት የቤተ ክርስቲያን አባል ሆነን ነገር ግን የእግዚአብሔር መንግስት አባል ካለመሆን ኪሳራ እግዚአብሔር ይጠብቀን። እና የሚያድነን የቤተ ክርስቲያን አባልነት አይደለም ብያችሁ ነበር ባለፈው ሳምንት። የሚያድነን ከልጁ ከክርስቶስ ኢየሱስ ጋር ያለን ወዳጅነት ነው። ጳውሎስ ይህን ነገር በሶስተኛ ነገር ሲያስረዳቸው ምን አለ? አንድ መንፈሳዊ ምግብ በሉ ካለ በኋላ ሁሉም አንድ መንፈሳዊ መጠጥ ጠጥተዋል። አንድ ጊዜ ውሃ ጠማቸው እስራኤል ሁሉ በምድረ በዳ ያሉ ውሃ ጠማቸው ነው። ውሃ ጠምቶናል፣ ውሃ ምን እግዚአብሔር ምን አለው? አለቱን ምን አድርግ? ከአለት ውስጥ ውሃ ወጣ፣ ከደረቅ አለት ውስጥ። ይህንን ውሃ ከጠጡ በኋላ ይከተላቸው የነበረው አለት ማን ነበር? ክርስቶስ ነበር። እነሱ ግን አላደረጉ ይላል፣ አላወቁም ነበር ይላል። ወገኖች፣ የክርስትና value ሳይገባን የምኖርበት ዘመን እግዚአብሔር ከላያችን ላይ ያንሳው። ታዲያ ምንድነው ጸሎት ብትሉኝ ወገኖቼ፣ ለራሴም ለእናንተም እግዚአብሔር ዓይናችን እንዲከፍት፣ የልጁን መልክ እንድንመስል፣ መንግስት የሚያውቀው ኑሮ፣ መንግስት ስላችሁ የዚህ ሀገር መንግስት አይደለም፣ ፓስተር የሚያውቀው ማለት አይደለም፣ ቤተክርስቲያን የምታውቀው ኑሮ ማለት አይደለም። ነገር ግን የሰማይ እኔ ትልቁ surprise፣ አንድ ቀን ትልቁ surprise ያ የመከር ጊዜ ሲደርስ ኦ ይሄ እውነተኛ ስንዴ ነው ያልኳቸው እንክርዳድ ሆኖ ሲገኝ፣ ይሄ እንክርዳድ ነው ያልኩት ደግሞ ስንዴ ሆኖ ሲገኝ፣ እኔ ለራሴ የምፈራውን ነገር ነው ለእናንተ የምነግራችሁ። እንክርዳድ ከመሆን እግዚአብሔር ይጠብቅ። የመከር ጊዜ አለ፣ የመለየት ጊዜ አለ፣ የመለየት ጊዜ አለ። እዚህ ጳውሎስ ለእስራኤላውያኖች ይህን ነገር ለቆሮንቶስ ሰዎች ሲያስታውሳቸው አትገረሙ አላቸው። በእናንተ በቤተ ክርስቲያናችሁ ሁሉ ነገር የሞላ ይመስላችኋል፣ ነገር ግን ለምዳችሁታል። ልሳኑን ሁሉም ነገር ለምዳችሁታል። የቆሮንቶስ ቤተ ክርስቲያን ይሄን የተለማመዳችሁትን ነገር አለ አሁን የምትኖሩት ኑሮ በእናንተ መካከል የሚሰማው ጉስቁልናና የመንፈሳዊ ጉስቁልና መጠኑ ለዓለም እንኳን የሚቸግር ነገር ሆኗል አለ። በመካከላቸው ስላለው መንፈሳዊ ጉስቁልና ሲናገር ወንድሙን ፍርድ ቤት የሚወስደው አለ አለ። በመካከላችሁ አስታራቂ ጠፍቶ ነው ወይ ወንድማችሁን ፍርድ ቤት ይዛችሁ የምትሄዱት ይላቸዋል። ትልቅ የሞራል crisis አለ። የሞራል ቀውስ ነበር። መንፈሳዊ ቀውስ ነበረ። የአመራር ቀውስ ነበር። የጸጋ ስጦታዎች አጠቃቀም ቀውስ ነበር። መከፋፈል ነበር። እንክርዳድ መካከላቸው ነበረ እና ጳውሎስ ያስታውሳቸዋል። እንደዚህ አትሁኑ አለ። እንደዚህ አትምሩ፣ ሁሉ ነገር ይቀራል አለ። ነገር ግን ተሻግሮ የሚሄድ ምስክርነት፣ ምናልባት ትንሽ የእንግሊዝኛውን ቃል ለመናገር testimony፣ title ሳይሆን፣ ስም ሳይሆን የሚሻገር፣ ለዘላለም የሚሻገርና በዙፋኑ ፊት ስንቆም የሚቆጠር መጽሐፍ የሚነበብ eternity ዘላለማዊነት የሚያውቀውን ሕይወት እንዲኖር እግዚአብሔር ይርዳን። እና የኔ የነፍሴ ጩኸት ይሄ ነው ወገኖች። እና እስራኤላውያን እግዚአብሔር እነዚህ ሰዎች አውጥቷቸዋል እና በምድረ በዳ ከእነሱ በብዙዎቹ አልተደሰተም ካለባቸው በኋላ የት ቀርተዋል አለ። እግዚአብሔር serious ነበር ሲያወጣቸው እኮ ወገኖቼ፣ ሲያወጣቸው በምድረ በዳ እንዲጠፉ አልነበረም። ከባርነት ቤት ሲያወጣቸው የተስፋይቱን ምድር እንዲወርሱ ብቻ አልነበረም። ነገር ግን የተስፋይቱ ምድር የሚሄዱበትን ዋና ምክንያት ምን እንዲሆኑ? ለምድር ብርሃን እንዲሆኑ። እግዚአብሔር ያስባል ወገኖቼ። ምን ማለት ነው? ሌላ አነጋገር ጳውሎስ ይሄ ነገር ሲናገር የመዳናቸውና የማምለጣቸው purpose ምንም ያልጠቀማቸው ሰዎች ሆነው ነው የሞቱት። ማለት ከፈርዖን አስጨናቂ አገዛዝ አርነት ያገኙበት ምክንያት ምድረ በዳ ብቻ ነው። ምድረ በዳ ውስጥ ብቻ ነው የቀረው። እግዚአብሔር ከዚህ ኪሳራ ይጠብቅ። ከስረው ቀርተዋል። በምድረ በዳ ወድቀዋል። እግዚአብሔር በብዙዎቹ አልተደሰተም። አርነት አግኝተዋል። በልተዋል፣ ጠጥተዋል፣ ተአምር አይተዋል። ልብሳቸው አላለቀም፣ ጫማቸው አላለቀም። ነገር ግን በዛ በምድረ በዳ ውስጥ ብዙዎች አለቁ። ሁለት ሰው ብቻ ቀረ፣ ኢያሱና ካሌብ። ስለዚህ አለ እንደነሱ እንዳትሆኑ ላሳስባችሁ እፈልጋለሁ አለ። እዚህ ደህንነታችን ምንድን ነው ወገኖች? ለምንድን ነው ክርስቲያን የሆነው? ለምንድን ነው የምናገለግለው? ይህ በእግዚአብሔር ፊት የሚሮጥ ሩጫ አለ። በሰው ፊት የሚሮጥ ሩጫ አለ። ወገኖቼ በሰው ፊት ሮጠን ሮጠን ሮጠን፣ ነገር ግን በእግዚአብሔር ፊት ዋጋ የማያስገኝ ሩጫ ከመሮጥ እግዚአብሔር አርነት ይስጠን። ዋጋ ያለው የሚሻገር ሩጫ እንሩጥ። ጌታም ይህን ነገር ነበር የሚናገረው ሲያሳስባቸው።
እዚህ በክርስትና ሕይወታችን ስንኖር ወገኖች የምንኖረው ኑሮ፣ እያንዳንዱ ኑሮ፣ በእያንዳንዱ ቀን በእግዚአብሔር ፊት የምንኖረው ኑሮ የሚታሰብ፣ eternity ዘላለማዊነት የሚያውቀው ሩጫ ካልሆነልን በስተቀር ኪሳራ ነው ወገኖች። በዛን ቀን መጽሐፍ በተከፈተ ጊዜ ስለኛ testimony የሚሰጠው ሰው አይደለም፣ ዓለም አይደለችም፣ ነገስታቶች አይደሉም፣ ፓስተሮች አይደሉም፣ ነቢያቶች አይደሉም። ስለኖርነው ኑሮ በእግዚአብሔር ፊት የሚጻፍና የተጻፈ ጽሑፍ አለ፣ የሚነበብ መጽሐፍ አለ። እና አንዳንድ ጊዜ ያስፈራኛል። መጽሐፍ ቅዱስ ላይ በዛን ጊዜ ያለ ብዙዎች በስምህ ትንቢት አልተናገርንም፣ በስምህ ምን አላወጣንም። ስለዚህ ሰው ትንቢት ተናግሮ፣ አጋንንት አውጥቶ፣ ስታዲየም ሰብኮ፣ ትልልቅ ኮንፈረንሶች፣ crusade ኦች አድርጎ በሱ ምክንያት ብዙዎች ወደ እግዚአብሔር መንግስት ገብተው እሱ በእግዚአብሔር ፊት ሲቆም ግን አላውቅህም ለመባል ይችላል። እግዚአብሔር ከዚህ ኪሳራ ይጠብቀን። ይህ ዛሬ ከዚህ ቤተክርስቲያን ስትሄዱ ወገኖች እያንዳንዳችሁ ሕይወታችሁ እንድትመረምሩና እንድታስቡ፣ ሩጫችሁን መለስ ብላችሁ እንድታስቡ። Why አሁን የምሮጠው ኑሮ፣ አሁን በእግዚአብሔር ፊት የሚሄደው መንገድ፣ አሁን የሚሄደው መንገድ አካሄድ ምን ይመስላል ብለን ልንጠይቅ ያስፈልጋል። ስለዚህ ጳውሎስ ስለ ራሱ ሲናገር ምን አለ? እኔ አለ ዓላማ እንደሌለው ሰው አልሆንም አለ። እንዲያውም ቀደም ብሎ የሚሞትበትን ቀን ስላየ አሁን ሩጫዬን አድርጌያለሁ አለ። ጨርሻ ወደኋላ መለስ ብሎ ሲመለከት የሮጠውን ሩጫ አሰበና አዎ አለ፣ ሩጫዬን ሮጫለሁ። ዮሴፍ መቃብር ብትሄዱ አዲስ አበባ አብዛኛው በክርስቲያን መቃብር ላይ የምታነቡት ጽሑፍ ምን የሚል ነው? ጮክ በሉ። እንደፈለገ የሮጠውን እሱ ብሎ የሚያጽፍ ለነገሩ እሱ አይደለም የሚጽፈው። ማን ነው የሚጽፍለት? ሰዎች ናቸው የሚጽፉለት። እንደፈለገ ኖሮ ግማሹ ከነዚህ ተጎድቶ የሞተ ሰው ነው። እንደፈለገ ኖሮ መጨረሻ ላይ ሰዎች በመጽሐፍ ቅዱስ እና እዚህ ሀገር በጣም professional የሆኑ ቀባሪዎች አሉ፣ ታውቃላችሁ። Professional ቀባሪዎች ምንድነው? ፓስተር የሌላቸው፣ ቤተክርስቲያን ውስጥ የሌላቸው ሰዎች ሰው ሲሞትባቸው ስልክ አለ፣ ልክ እንደ 1-800 የሚደወል ስልክ አለ። እና አንድ ጊዜ ቀብር ሄድኩ። ቀብር ሄድኩት ለጎረቤታችን እና ቀብር ሲሄድ ሰውየው የሚደንቅ ስብከት ነው የሚሰብከው። የሚያውቀው ይመስለኛል ሰውየው። ከሰበከ በኋላ፣ ከጨረሰ በኋላ ሰው እዛ እያዘነ ቁጭ ብሎ እያዘነ እሱ በጓሮ ወጥቶ ሲጋራ ያጨሳል። በኋላ ይህ ሰውዬ ፓስተር አይደለም ወይ? ጥያቄ ፈጠረብኝ በጣም እዚህ ሀገር ገና እንደመጣ ነው። እና በኋላ ከፕሮግራሙ እንዳለቀ እና ሄጄ አናገርኩት። Clergy room ይባላል። እዛ ሄድኩና በጣም የሚደንቅ ስብከት ነው የሰበከው። ሰውየውን ታውቀዋለህ ለመሆኑ አልኩት። አላውቀውም። ታዲያ እንዴት ነው testimony የሰጠው? Template አለኝ ያለው ሁሉ ስም ብቻ ነው የሚቀይረው። ስም ብቻ ነው የሚቀይረው ተብሎ ስብከቱን አዘጋጅቷል። እኔ አለ ስለሚከፈል ሰውየው መንግስተ ሰማይ ይግባ፣ መንግስተ ሰማይ ይግባ፣ ሲኦል ይግባ፣ እኔ አላውቅም። እኔ template አለ፣ ማንበብ ብቻ ነው፣ ገንዘቤን ይዤ ወደ ቤት የሚሄድ ነው። እኔ የደነቀኝ ሰውየውን የጠሩ ሰዎች ተራራነት፣ ያንን ስብከት ሰውየው ሬሳ ላይ ቆሞ ስለሰበከ ሽልማት የሚቀበል መስሏቸው። የዚህ አይነት ዘመን ውስጥ ነው ያለነው ወገኖች። ጳውሎስ በሕይወት እያለ ነው። በቃ አሁን ጳውሎስን ሁሉ ነገር አሟጠህ ጨርሰሃል ወይ ብትሉት፣ ሁሉ ነገር ጨርሻለሁ፣ የቀረ ነገር ምንም የቀረ ነገር እንዲያውም ሊሄድ ምን ያደርጋል? ይናፍቃል። ይህ ሰውዬ ተመችቶት ነው የኖረው? በፍጹም አይደለም። በፍጹም ተመችቶት የኖረ ሰው አይደለም ጳውሎስ። እና ካለፈበት መከራ ውስጥ በጣም የሚደንቅ ነገር ሁለተኛ ቆሮንቶስ ላይ ሄደን አንድ ቃል ላንብብላችሁ። ሁለተኛ ቆሮንቶስ ላይ ስላለፈበት መከራ ሲናገር ከቁጥር 3 ጀምሮ፣ ሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 3 ጀምሮ፣ የርኅራኄ አባት የመጽናናትም ሁሉ አምላክ የሆነ የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ከዛ ልብ በሉ፣ እኛ ራሳችን ከእግዚአብሔር በተቀበልነው መጽናናት በመከራ ያሉትን መጽናናት እንድንችል እርሱ በመከራችን ሁሉ ያጽናናናል። የክርስቶስ ስቃይ በእኛ ላይ የመብዛቱ ያህል፣ የማን ስቃይ? የክርስቶስ ስቃይ የመብዛቱ ያህል መጽናናታችንም በክርስቶስ በኩል ይበዛልናል። መከራ ብንቀበል ስለ እናንተ መጽናናት እና መዳን ነው። መከራ ለምን ነው ጳውሎስ የምትቀበለው? በመከራ ውስጥ ያሉት እንዲጽናኑ ይህንን መከራ ተቀብያለሁ። ብንጽናና እኛ የተቀበልነውን መከራ በመቀበል በትዕግስት እንድትሰሩ ስለ እናንተ መጽናናት ነው። ስለ እናንተ ያለን ተስፋ ጽኑ ነው። ምክንያቱም አለ በመከራችን ተካፍላችሁ ሁሉ በመጽናናታችን እንደምትካፈሉ እናውቃለን። ልብ በሉ፣ ቁጥር 8 ላይ ወንድሞች ሆይ አለ፣ በእስያ ስለደረሰብን መከራ እንድታውቁ እንወዳለን። በሕይወት ለመኖር እንኳ ተስፋ እስከምንቆርጥ ድረስ ከአቅማችን በላይ የሆነ ጽኑ መከራ ደርሶብን ነበር። በእርግጥ የሞት ፍርድ እንደተፈረደብን ይሰማን ነበረ። ጳውሎስ ኑሮ እንዴት ነው የዛሬ ኑሮ? የሞት ፍርድ የተፈረደበት ሰው የሚሞትበትን ቀን የሚጠብቅ ሰው አይደለም። እዚህ በእያንዳንዱ ቀን የሞት ፍርድ እንደተፈረደብን ይሰማን ነበር። ይህም የሆነው ሙታንን በሚያስነሳ በእግዚአብሔር እንድንታመን እንጂ። እንዴ፣ ጳውሎስ ይህን መከራ ለምን ነው በራሴ እንዳልታመን ነው። ይሄ መከራ የምትቀበለው በራስ፣ አዎ፣ በራሴ እንዳልታመን ነው። በማን እንድታመን? ሙታንን በሚያስነሳ በእግዚአብሔር ታመን ዘንድ። መከራ አለባችሁ በዓለም ሳላችሁ የሚለው ቃል ከኢትዮጵያ ወንጌላውያን አብያተ ክርስቲያናት መድረክ ላይ ከጠፋ ቆይቷል፣ ሰንብቷል። መከራ አለ። አሁን የሚሰበክልን ስብከት በጣም success oriented ነው። ማለት እግዚአብሔር በመስቀል ላይ የሰራው ስራ አንሶብን በዚህ ምድር ላይ ላለው ነገር ብቻ ሆኖብናል። እንደ መብራት ማብሪያና ማጥፊያ የምናጠፋው ነገር ነው። ገንዘብ እንፈልጋለን፣ መስቀሉ እናያለን። ጤና እንፈልጋለን፣ መስቀሉ እናያለን። የመስቀሉ ስራ ከዚህ ዓለም ኑሮ ጋራ ተጠላልፎብናል ወገኖቼ። የመስቀሉ ስራ በመከራም፣ በችግርም፣ በሐዘንም፣ በሞትም፣ በሁሉ ነገር ውስጥ ኢየሱስ ክርስቶስን የልጁን መልክ እየመሰልን እንድንኖር የተጠራንበት የጥሪው ምልክት ነው። እና ለዚህ ነገር ጳውሎስ እርሱ እንዲህ ካለ ሞት አደጋ ያድነናል፣ ወደፊትም ደግሞ እንደሚያድነን ተስፋችን በእሱ ላይ የጸና ነው። በጸሎታችን ደግፉ። ይህ ሰውዬ አቅም ያጣበት፣ ጉልበት ያጣበት መከራ ውስጥ ያሳለፈ ነበር ጳውሎስ። አንድ ጊዜ ማምለጫ ባጣ ጊዜ እንዴት እንዳመለጠ ታውቃላችሁ? ሞት ሰዎች ዘንቢል ቅርጫት ሰርተው በቅርጫት ከከተማ ያሻገሩ ሰው ነበር። አንድ ጊዜ ጳውሎስ እስኪሞት ድረስ እንጀራ አንበላም ውሃ አንጠጣም ብለው የተማማሉበት፣ ከ40 በላይ ሰዎች የተማማሉበት ሰው ነበረ ጳውሎስ። እና ወደኋላ መለስ ብሎ ሲያስብ ጳውሎስ ምን አለ? አለ፣ ብቃታችን አለ ከማን ነው? ከእግዚአብሔር ነው። በራሳችን የበቃን። ስለዚህ ይሄን መከራ ደስ ብሎኝ እቀበላለሁ። ልሄድ አለ፣ ልሄድ ከእግዚአብሔር ጋር ልሆን እወዳለሁ። መኖር የሚጠቅማችሁ ከሆነ ግን በዚህ ምድር ላይ ያለውን መከራ ሁሉ እንደ ጌታዬ እየጠጣሁ ላገለግላችሁ እወዳለሁ። ቤት ይሻለኛል። እንዲያውም በሁለቱ ነገር እጨነቃለሁ አለ። እዚህ ለመኖር ያለው ጉጉት የዚህ ዓለም ነገር ሳይሆን በሮም መከራ እየተጨነቀችው ላለችው ቤተክርስቲያን ጉልበት ቢሆናት፣ አቅም ቢሆናት ብዬ ነው አለ። ብዬ ነው አለ። እና በዚህ ሁሉ መከራ ውስጥ እያሳለፈ ጳውሎስ ምን አለ? ዕለት ዕለት ግን የሚከብደኝ የማን ጉዳይ ነው? የቤተክርስቲያን ጉዳይ ነው። ጳውሎስ ጠዋት ሲነሳ ቁስሉን እያጠበ ስለ justice በሱ ላይ ስለደረሰው sense of justice ኡ personal አልነበረም። በዚህ ውስጥ የክርስቶስ ቤተክርስቲያን ጸንታ እንዴት ነው የምትቆመው ነው የጳውሎስ ጩኸት።
እስር ቤት በነበረበት ጊዜ ዓርብ ዕለት እዚህ ትንሽ ተመልክተን ነበር። ጳውሎስና ሲላስ በእስር ቤት በነበሩ ጊዜ ሌሊት በዜማ ምን ያድርጉ ነበር? በመንፈቀ ሌሊት ማለት እግዚአብሔርን ያመሰግኑ ነበር ይላል። በተገኘው አጋጣሚ በሙሉ ጳውሎስን ብትጨምቁት ክርስቶስ፣ ብትጨምቁት ወንጌል፣ አንደበቱን ብትይዙት ሕይወቱ ይናገራል፣ መከራው ይናገራል። እና ይሄ እንደ ዘመኑ ክርስቲያን ሆደ ባሻ ቢሆን ጳውሎስ በቃ የለም ነበር፣ የለም ነበር። ነገር ግን ፊቱን እንደ ባልጩ ድንጋይ ያደረገውና እንዲቆም ያደረገው ነገር ምንድን ነው ብትሉት ውስጡ የገባው የክርስቶስ ፍቅር፣ የዳነበት የድነቱ ለዚህ ከኃጢአተኞች ዋነኛ እኔ ነበርኩ ያለ ሰው የገባ ሰው ነበር። እዚህ ጳውሎስ ለቆሮንቶስ ሰዎች አትልመዱት አለ። ድነታችሁን ለምዳችሁታል እና ሁሉ ነገር almost predictable ነው። ትሰበሰባላችሁ፣ ትዘምራላችሁ፣ በልሳን ትናገራላችሁ፣ ተአምራት ይደረጋል፣ ሰውን ትመጣላችሁ፣ የሚቀጥለውን ታደርጋላችሁ። የዚህ አይነት cycle ውስጥ ገብታችሁ በዚህ process ውስጥ ስትኖሩ ሁሉ ነገር ለመዳችሁ፣ ቀለለባችሁ፣ ድነታችሁ ቀሎባችኋል። የምታመልኩት እግዚአብሔር ማን እንደሆነ እሱ ላስታውሳችሁ ይላል። አይለመድም ማለት ነው። አባቶቻችሁ የሰሩትን ስህተት፣ አባቶቻችን የሰሩት ስህተት እናንተ እየሰራችሁ። እግዚአብሔር የቤተክርስቲያን ጉልበትና አቅም ያድስ፣ በዚህ ይመለስ ወገኖች። ይህ የወንጌል ጉልበት ወደ ቤተክርስቲያን ይመለስ። በሞት ጥላ የነበረው ጳውሎስ ልብሱን እያራገፈ ሰውየው ጳውሎስ እኔ በጣም የሚደንቅ ነገር ፊሊሞና ላይ ነው። አንድ ጊዜ እንዲያው ፓስተር የሚለው ሲሰብክ ሰምቼዋለሁ። እና እዛ ውስጥ አንድ የቀረኝ ነገር ማለት ስለ አናኒሞስ ሲናገር በእስራቴ ስለወለድኩት። ጳውሎስ እስር ቤት ውስጥ ሆኖ ምን ነበር? ፍሬያማ ነበር። በእስራቴ ስለወለድኩ ስለ አናሲሞስ። እግዚአብሔር ፍሬያማ ያድርገን ወገኖች። የወንጌልን ጉልበት በውስጣችን እግዚአብሔር እንደገና ያድስ። Passion ኣችን ይመለስ፣ ግለታችን ይመለስ። የዳንበትና ያመለጥንበት የጨለማው ብርታት ሲገባን ወንጌልን በጉልበታችን እየሄድን የምናገለግለው ይሆናል። ተለምነን የምናገለግለው አይሆንም ወገኖች። At comfort zone ብቻ የምንኖረው ኑሮ አይደለም። በዚህ ጳውሎስ ተመልከቱ፣ ተማሩ፣ አልተጠቀሙበትም። ከባርነት ቤት የማምለጣቸው ምክንያት የሞት መልአክ መጥቶ ከፈርዖን ከታላቁ ጀምሮ እስከ ታች ያለውን የበኩር ልጅ ሁሉ መጥቶ እናንተን አትርፎ ወደ ተስፋይቱ ምድር ልክ እንደ ንስር ተሸክሞ ወደ ራሱ ያመጣችሁን ያንን ማምጣት እንደናቁት እንደነዛ እስራኤላውያን እንዳትሆኑ ላሳስባችሁ እወዳለሁ። እግዚአብሔር ያስባል። ሞት አምልጠናል፣ ሲኦል አምልጠናል። የቤተ ክርስቲያን ደስታ ይመለስ። የቤተ ክርስቲያን joy ደስታ ይመለስ። የወንጌል ደስታ ይመለስ። የጸሎት ጉልበት ይመለስ። Passion ኣችን ይመለስ። ከውስጥ እየሰበቀ የሚወጣ ያ የወንጌል ጉልበት በውስጣችን ይታደስ ወገኖች፣ ኃይል የሆነ ወገኖች። ጳውሎስ ኃይል አላቸው እነዚህ ሰዎች፣ ነገር ግን ጉልበታቸው የኃይላቸው ብርታት ወደ ራሳቸው self sufficiency፣ ወደ ራሳቸው ብቃት አመጣቸው እንጂ ወደ እግዚአብሔር አላስጠጋቸውም ይላል ጳውሎስ። እንዳትደላደሉ አለ እና ሲያስጠነቅቃቸው ጳውሎስ ምዕራፍ 10፣ አንደኛው ቆሮንቶስ ምዕራፍ 10 ላይ ሲጨርስ ይህን በማስጠንቀቅ ነው የሚጨርሰው። ይህን ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። እኔ በጣም የሚደንቀኝ ነገር እኛ በጣም መተቸት እንችላለን፣ እስራኤላውያንን መተቸት እንችላለን። ልክ ጳውሎስ እንደተናገረው በኋላ ተመልሰን ስለ እስራኤሎች የምንናገረው በጣም ብዙ ነገር አለ። ነገር ግን አለ እነርሱ ያደረጉትን ነገር እናንተም እያደረጋችሁ ነው የሚለው። እግዚአብሔር ከዚህ ይጠብቀን። እዚህ ትውልድ አንድ ትውልድ ሲሄድ ሌላ ትውልድ ሲመጣ ያ ትውልድ የተወቀሰበትንና አንገቱን የደፋበትን ጉዳይ ነው። ምን እንደሚሆነው ምን ተስፋ አለ ወገኖች? ምን ተስፋ አለ? ይህ ሁሉ ምሳሌ አለ ይሆን ዘንድ በእነርሱ ላይ ደረሰ።
የዘመናት ፍጻሜ የደረሰብንን እኛንም ለማስጠንቀቅ ተጻፈ። አሁን ምንድን ነው የሚለው ጳውሎስ? የዘመን ፍጻሜ ደርሷል ካለ ለቆሮንቶስ ሰዎች፣ ለእኛ ደግሞ ምንኛ ፈጥኗል ዘመን ወገኖች። የዘመን ፍጻሜ የደረሰብን እኛን ለማስጠንቀቅ ተጻፈ። ስለዚህ አለ ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ይጠንቀቅ። ተደላድዬ ቆሜያለሁ የሚል ቢኖር እንዳይወድቅ ምን ያድርግ? እግዚአብሔር ጉልበታችንን ያድስ። የወንጌል መሰጠታችንን እግዚአብሔር ያድስ። ምንድን ነው እንድንቆም የሚያደርገን ነገር? በመከራ ውስጥ፣ በችግር ውስጥ፣ ጳውሎስ በሚያልፍበት ሸክም ውስጥ ምንድን ነው? ጳውሎስ ይህን ሲያስጠነቅቃቸው ወደ ራሱ ሲመለከት ሁለተኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 11 ላይ በጣም የሚደንቅ ነገር ይናገራል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ፣ ምዕራፍ 11 ላይ ምን አለ? ስለደረሰበት መከራ ሲናገር ከቁጥር 16 ጀምሮ አነባለሁ። እንደገና ይህንን እላለሁ፣ ማንም ሰው እንደ ሞኝ አይቁጠረኝ፣ የሚደርስብኝ ነገር አውቃለሁ። እናንተ የምትቆጥሩ ከሆነ እኔም በጥቂቱ እንድመካ እንደ ሞኝ ተቀበሉኛል። እንግዲህ ልበ ሙሉ ሆኜ የምናገረው እንደ ሞኝ እንጂ እንደ ጌታ ፈቃድ አይደለም። ብዙዎች በዓለማዊ ነገር ስለሚመኩ እኔም ደግሞ እመካለሁ። ስለ ራሱ መመካት ይናገር ይናገርና እኔ የምመካበት ብዙ ነገር አለ። የአብርሃም ዘር ናቸው፣ እኔም የአብርሃም ዘር ነኝ። እስራኤላውያን ናቸው፣ እኔም እስራኤላዊ ነኝ። የክርስቶስ አገልጋይ ናቸው፣ እኔም ማለት የቆሮንቶስ ቤተክርስቲያን በጣም በተከፋፈለችበት በዛ ሁኔታ ውስጥ ሲናገር ብዙ ብዙ ሞግዚቶች ሊኖሯችሁ ይችላሉ፣ ግን ስንት አባት ነው ያላችሁ? አንድ አባት ነው ያላችሁ ካለ በኋላ ስለ ራሱ ሲያስታውሳቸው ደግሞ ማለት ብዙ ጊዜ በስራ ደክሜያለሁ፣ ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት ተቃርቤያለሁ። አይሁድ አለ፣ ቅድም እንደነገርኳችሁ ለ40 ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል። አምስት ጊዜ 39፣ ሂሳቡን አስቡት። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ የመርከብ አደጋ ደርሶብኛል። My goodness! አንድ ሌሊትና ቀን በባህር ላይ አድሬያለሁ። ምን ይሆን እኛ የምንጽፈው ነገር ወገኖች? ምን ይሆን የምንለው? Complain የምናደርግበት ነገር ምንድን ነው? እዚህ በቤተክርስቲያን ውስጥ ገብተን እንዳናገለግል፣ ለወንጌል እንዳንሰጥ እስኪ ጻፏቸው። ዛሬ ቤታችሁ ስትሄዱ ለምንድን ነው committed ያልሆንኩት? እኔ ለወንጌል ነገር committed ያልሆንኩበት ነገር ምንድን ነው? እንቅፋት የሆነብኝ ነገር ምንድን ነው ብላችሁ ጻፏቸው እና ከዚያ በኋላ ኑና ከጳውሎስ list ጋር አወዳድሩት። አይሁድ ለ40 ጅራፍ አንድ የቀረው አምስት ጊዜ ገርፈውኛል። ሶስት ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። ሶስት ጊዜ የመርከብ አደጋ ደርሶብኛል። አንድ ሌሊትና ቀን በባህር አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞ ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖች አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ። በተደጋጋሚ የምትሰሙት ነገር ነው። አደጋ፣ ለገጠር አደጋ፣ ለባህር አደጋ፣ እንዲሁም ለሐሰተኞች ወንድሞች አደጋ ተጋልጬ ነበረ። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ፣ ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ፣ በብርድና በራቁትነት ተቆራምቻለሁ። ሌላውን ነገር ሳልቆጥር፣ ክብር ለእግዚአብሔር፣ ዕለት ዕለት የሚያስጨንቀኝ የማን ጉዳይ ነው? የአብያተ ክርስቲያናት ሁሉ ሀሳብ ነው። እግዚአብሔር የዚህ አይነት ልብ ይስጠን። ወንጌል ይሄ ነው ወገኖች። ዕለት ዕለት የሚከብደኝ ነገር ይሄ ነው። ላለመጸለያችን ምን ምክንያት አለን ታዲያ? ላለማምለካችን ምን ምክንያት አለን? ልብ በሉ ወገኖች፣ በተለይ በውጭ ሀገር የሚኖሩ ሰዎች ይሄ ቤተክርስቲያን ያማረ ነው እና ወደኋላ ከ30 ዓመት በፊት እዚህ ራሳችሁን አስባችሁ ታውቃላችሁ? ከ10 ዓመት በፊት ራሳችሁ እዚህ አስባችሁ ታውቃላችሁ? ያሰራነው ቤት እዚህ ላይ ትንሽ ቢሮ አለች እና ይደንቀኛል አንዳንድ ጊዜ ማለት ኃይለኛ ድንዛዜ ውስጣችን ገብቷል። ኃይለኛ የሆነ complacence ውስጣችን ገብቷል። ኃይለኛ passion ኣችን ከውስጣችን ሞቷል፣ አልቋል። እግዚአብሔር ያድሳል፣ ያድሳል። ጳውሎስ ለቆሮንቶስ ሰዎች ይህን ሲጽፍላቸው ጀርባውን እያሳየ ነው። የሚያልፉበትን መከራ እያሳየ ነው። እና ጳውሎስን ታዲያ ይህን ሁሉ መከራ ካየ በኋላ ጳውሎስ አለ፣ ከወደክበት የመከራ አዋራ ላይ ተነስተህ አዋራህን አራግፈህ እንደ አዲስ በ energy እንድትሄድ የሚያደርግ ነገር ምንድን ነው? ምንድን ነው motivate የሚያደርግ ነገር ጳውሎስ ብትባል፣ መስቀሉ ላይ የተሰራልኝ ስራ ነው። የመስቀሉ ፍቅር በውስጣችን እንደገና ይታደስ፣ ይታደስ፣ ይታደስ። በሕይወታችሁ የዛላችሁ የደከማችሁ ሰዎች ያላችሁ፣ የጸሎት ሕይወታችሁ የተወሰደባችሁ፣ የቃል ህብረት የተወሰደባችሁ፣ passion ኣችሁ ከዓመታት በፊት የነበራችሁ መሰጠት ከውስጣችሁ የተወሰደባችሁ ሰዎች ያላችሁ፣ ዛሬ እግዚአብሔር ያድሰዋል። ጌታ ሆይ reignite፣ እንደገና ውስጤን አድስ፣ እንደገና ውስጤ passion ከውስጤ አድስ። ቤተ ክርስቲያን፣ የዘመኗ ቤተ ክርስቲያን፣ ይሄንን ታሪክ ሳነብና የዘመኗ ቤተ ክርስቲያን እየከፈለች ያለችው ዋጋ ሳስብ፣ አንድ ጊዜ ልጄ፣ ትልቁ ልጄ hyper ነበርና አስተማሪዋ የተናገረችው ነገር ስለዚህ ዘመን ቤተክርስቲያን ያስታውሰኛል። ምን አለችኝ? ልጅ በጣም smart ነው፣ ጎበዝ ነው፣ ግን አለችኝ ራሱን shoot ያደርጋል አለች። ማለት ራሱን በጥይት ይመታል እንደማለት ያህል ራሱ ነው የሚጎዳው። ዛሬ ያጠፋውን ነገር መልሶ ነገ ያጠፋል። እና የልጅ ችግር self inflicted ነው አለች። ራሱ ላይ ያመጣው አለች። የዚህም ዘመን ቤተክርስቲያን self inflicted wound፣ ራሷን እየጎዳች ያለች። እግዚአብሔር ከዚህ ይጠብቅ። Self inflicted wound። ቤተክርስቲያን መከራ ዓለም ብታሳያት አንድ ነገር፣ አትሰብኪም ብትባል ሰብካለሁ በሚል መከራ ብትቀበል አንድ ነገር። የኢትዮጵያ ቤተክርስቲያን እያመሰና መሪዎችን እንቅልፍ የነሳ ነገር፣ ቤተክርስቲያን የሚያውክ ነገር ከስደት ጋር ለዚህ ወንጌል ከመኖር ጋር በተገናኘ ሁኔታ የምንቀበለው መከራ ቢሆን አንድ ነገር ነው። የቤተክርስቲያን ጉልበት እየበላ ያለው ነገር ግን ከዚሁ ከወንጌል ጋር ስለተጣላን ስለተጋጨን ነው። እግዚአብሔር ከወንጌሉ ጋር ያስታርቅ። በሌላ አነጋገር ምን ማለት ነው? ይሄ ወንጌል ከሆነ፣ የዚህ የወንጌል አጀንዳ ከሆነ ቤተክርስቲያን እያመሰ ያለው፣ እንዴት ነው ውጭ ወጥተን ወንጌልን ስሙ የምንለው? ቤተክርስቲያን easily የምትከፈለው፣ easily ቤተክርስቲያን በዓለም በምትታወክበት በሞራል ቀውስና ኪሳራ ውስጥ ቤተክርስቲያንም አብራ በዛ ኪሳራ ውስጥ ካለች ምን ተስፋ አለ ወገኖች? እና ስለ ክርስቶስ መከራ የምንቀበልበት ዘመን ይምጣል። መከራ ይምጣ ማለት ያለው ግን መከራ የምንቀበል ከሆነ ስለ ክርስቶስ መከራ እንቀበል። ራሳችን ስላመጣው ነገር የምንቀበለው መከራ ግን ምን ዋጋ አለው? ኪሳራ ነው። እግዚአብሔር ከዚህ ይጠብቃል። እና ጳውሎስ ምን አለ? መከራ ብትቀበሉ አለ እኛን እያያችሁ ትጽናናላችሁ። ምክንያቱም እኛ የምንቀበለው መከራ ስለ እናንተ እንድትጸኑ መጽናናት እንዲሆንላችሁ በፈቃዳችን የምንቀበለው መከራ ነው የሚለው ጳውሎስ። በዚህ ሁሉ ውስጥ አለ፣ በዚህ ሁሉ መከራ ውስጥ፣ በዚህ ሁሉ ስደት ውስጥ አለ። ዕለት ዕለት የሚከብደኝ ነገር ምንድን ነው አለ። ምንድን ነው ዕለት ዕለት የሚከብዳችሁ ነገር እናንተ ወገኖች? ዕለት ዕለት የሚከብዳችሁ ነገር? ትናንትና ለምስክርነት ወጥተን ነበር እዚህ ከተማ እና አንዱ ልባችን ያዛለው ነገር መሰማትና መደመጥን እግዚአብሔር ወደዚህ ከተማ ያምጣን ያልኩት ትናንትና። ያምጣን ነው መሰማት እና መደመጥ። እና ትልቅ የ credibility የታማኝነት ጥያቄ አለብን። በዚህ ከተማ ብቻ ሳይሆን ይሄ የ global ችግር ነው፣ የዘመኗ ቤተክርስቲያን ችግር ነው።
ድሮ የኢትዮጵያ አማኞች ለምስክርነት ይፈለጉ ነበር። አሁን ግን ለምስክርነት አንፈለግም። እኛው ራሳችን እነሱን በምንወቅስበት ነገር እጥፍ እጥፍ እንወቀሳለን። በታማኝነት ቢሆን፣ በምስክርነት ቢሆን እግዚአብሔር ያስብ እና ለንጉሱ ከኖርን አይቀር ለክርስቶስ ኢየሱስ ክብር የምንኖር ሰዎች እግዚአብሔር ያድርገን። እሱ በዚሁ መንፈስ እንቆምና ወገኖች፣ አንድ መዝሙር አለ፣ መልሰኝ፣ እስቲ መልሰኝ እንበል። ጌታ ሆይ ፋሽኔን አድስ። አንድ መዝሙር አለ፣ እሱ እንድትሰሙ እፈልጋለሁ። እንደሚያመቻችሁ መንበርከክ የምትፈልጉ ሰዎች መንበርከክ ትችላላችሁ። መቀመጥ የምትፈልጉ ሰዎች መቀመጥ ትችላላችሁ። እስቲ በእግዚአብሔር ፊት እንሁንና እናስብ። መልሰኝ፣ ፋሽኔን አድስ። ስለ ራሳችን ብቻ ነው፣ ስለ ዘመኗ ቤተክርስቲያን ነው እንጸልይ እስቲ። እግዚአብሔር አድሰኝ፣ ጉልበቴን አድስ፣ ዘመኔን አድስ። ለምጄሃለሁ በቃ እና አዲስ ፋሽን አይለመድም። ከክብር ወደ ክብር ነው የተባለው ነው። ከክብር ወደ ክብር የሚያድግ ህይወት እግዚአብሔር ይስጠን። እየተለወጠ የማይሰለች ክርስትና መከራም ቢኖርበት የማይሰለች enjoy የሚደረግ የሚጣፍጥ ህይወት ነው ወገኖች። Renew ውስጤን አድስ። እስራኤል አምላክ እግዚአብሔር ሆይ አድስ፣ ዘመኔን አድስ፣ ጉልበቴን አድስ።
መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ ቅንነቴ፣ መልሰኝ ወደ መጀመሪያው፣ መልሰኝ ወደ ቀድሞ ሕይወቴ፣ መልሰኝ ወደ ዳንኩበት ቀን፣ መልሰኝ ወደ